ሰላም የአፍሪ ፊልምስ ወዳጆቻችን ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። ባለፈው ክፍል በመርሊን ካምሎት ላይ ታስራ የደረሰችው ቆንጅየዋ ግን የተረገመች ድርሷንም መርሊን አስመልጦ በእሷ ፍቅርም ከንፎ እሷን ደብቆ ሲመግብም ቆይቶ በስተመጨረሻ ግን ማትረፍም አቅቶት ስትሞትበትም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ኡተርና አርተርም ከካምሎት ዙሪያ ያሉ የሌሎች የአምስት ግዛት የነገስታቶች ንጉስም ካምሎት ላይም እየተቀበሉ ኡተርም እነዚህ ግዛቶች አስማምተንና ሰላም ካወረድን ወደፊት ብልጽግና ይመጣል፣ ካልሆነና ግን ካልተሳካልን ጦርነትም ይነሳል እያለ የመጀመሪያውን እዛ የደረሰው ንጉስ ሄለነርንም ከወታደሮቹም ጋርም ይቀበሉታል። እኛም ንጉስ ሄለነርን የተባለውም ሰው ሴራ አስቦ ካምሎት ላይ እንደመጣ የሌላኛው ንጉስ ኦላፍ ልጅ የሆነችውን ሌዲ ቪቪኒያን ተጠቅሞ አርተርንም አጥምዶ የኦላፍ ግዛትና የኡተርን ግዛት አበጣብጦ ጦርነት አስነስቶ እራሱ ሊወርስ እያሰበም እንዳለ ለአገልጋዩ ሲነግረውም እንሰማለን። በለው ኡተርም ንጉሱ ኦላፍና ልጁ ሌዲ ቪቪያን ተቀብሎም ሲያስገባ አርተርም ለቪቪያን የምቆይበትን ክፍልም እያሳያት እሷም የንጉስ ልጅ ነኝ በሚል በጣም ሰው እንደምትንቅና ስነ ስርዓት ራሱ የሌላት እንደሆነችም እያየናት እንድትረዳት የተመደበችላትን ጉዌን ሳይቀር እያጣጣለች አርተርም ከጉዌን ጋር ማስተዋወቋት እንደወጡም በቪቪኒያን ጸባይም ጉዌንና አርተርም እየተያዩም ይሳሳቃሉ። ለመርሊንም ስለ ቪቪኒያ ጸባይም እየነገረው ምንም ቆንጆ ብትሆንም ጸባይዋ ከባድ ነው፣ እኔ ምንም አትመቸኝም፣ ጉዌንን ሳይቀር እንዴት እንደተናገረቻት ብታይም እያለ ሲናገር ነገር የሚያዞረው መርሊን ሆዬም አንተ ጉዌንን የተናገረ ሰው ሁላ ትጠላለህ እያለ mood ሊይዝበትም ሞክሮ ውጣም ይባላል። አይ መርሊን። አመሻሽ ላይም ሁሉም በተሰበሰቡበት የሄሌነር አገልጋይ ቼክሌ የተባለውም ሰው ትርኢት እያሳያቸው ሲያዝናናቸውም ቆይቶ ከሌዲ ቪቪኒያም ጆሮም ስር ቢራቢሮ እየወጣ ችሎታውን እያሳየም ተጨብጭቦለት እንደጨረሰ በሌላኛው እጁ ግን የያዘውን የቪቪኒያን የጸጉር ቁራጭም እየተመለከተ አመሻሽ ላይም ከንጉሱ ሄለነር ጋርም ሆነው magic ተጠቅመው በቪቪያን ጸጉርም የመስተፋቅር መተትም ሰርተው መተቱንም አገልጋዩ ሳይታይ ወደ አርተር ክፍልም አምርቶ አይኑም ላይ ጠብ በማድረግ ትራሱ ስር ደግሞ የቪቪኒያን ጸጉር ቁራጭም አስቀምጦም ይወጣል። በለው በነጋታውም አርተር ሆዬ ከእንቅልፉም ከነቃ በኋላ በመስኮት እየተጨቃጨቀች ያለችውን ቪቪያን በፍቅር አይን ተሞልቶም እያያት እዛ ለደረሰው መርሊንም ዛሬ ቀኑ ደስ ይላል፣ እኔም አስቤበት ጨርሻለሁ፣ ፍቅሬንም ለመግለጽ ወስኛለሁም ሲለው መርሊንም ግራ እየተጋባ እንዴት ሚስጥር ማድረግ ፈልገክ ነበር እኮ አባትክ ቢያቅስ ቢለውም አርተር ግን እሱ ምን አገባው እኔ ብቻ ፍቅሬን እንዴት ልግለጽም እያለ በአበባም አድርጎ ምርጥ ከልብ የመነጨ ደብዳቤም ጽፈክ ላክልኝም ብሎም ያዟል። የተገረመው መርሊንም አበባውን በመግዛት የኔና አንቺ እውነተኛ ፍቅር ማንም አይለየውም ከአርተር ብሎ ደብዳቤም ጽፎ ወደ ጉዌን ቤትም በማምራት እንደሌለች ካየም በኋላ አስቀምጦላትም ይወጣል። እረፍ። ከቆይታም በኋላ ወደ አርተርም አምርቶ የሰራውን እያሳወቀው አርተርም ከርቀት ቪቪያን ከጉዌን ጋርም ሆናም ስትራመድ እያያት በውበቷም እየማለለ እድለኛ እንደሆነና የእሷንና የእሱንም ፍቅር ለሁሉም ግዛቶች ማወጅ አለብኝ እያለም ሲናገር መርሊንም ግራ እየተጋባ ስለ ጉዌን የሚያወራም እየመሰለው ይህ ነገር ግን አንዳንድ ሰዎች ላይስማሙበት ይችላሉ። ምክንያቱ ደግሞ እሷ አገልጋይ አንተ ደግሞ ንጉስ በሚለው ሰዓት አርተርም በጥፊ እያጮለው ሌዲ ቪቪያን የወደፊት ንግስት እንጂ አገልጋይ አይደለችም ብሎትም ይሄዳል። በዚህ ጊዜ እንዲህ ሲባል የነቃው መርሊንም እየተደናገጠ ጉድ እንደሰራም ገብቶት ወዲያው ወደ ጉዌን ቤት ቢያመራም ጉዌን ቀድማው ደርሳ ገብታም ነበርና ደብዳቤውን አንብባ በሐሴት ተሞልታም ተቀብለውም እንደዛም ሲያገኛት የሚያደርገው ጠፍቶት አይጥ ቤት ውስጥ ገብቶ ነው እያለም እያስቀየሰም ይወጣል። በለው ወደ ጋይስካም አምርቶ ስለ ጉዌን ሳይሆን አርተር ከቪቪኒያ ፍቅር እንደያዘውና ያም በጣም ግራ የሚያጋባም ነው። እንዴት ካልከኝ ደግሞ ትላንትና ቪቪኒያ ጸባይዋ አይመቸኝም ሲል ነበር። ዛሬ ግን ተገልብጦ የምርም እንዳፈቀራት ሲናገር ነበረ። የምር እንደተፋቀሩ ማጣራትና ካልተፋቀሩም ማፋታት አለብንም እያለ ወደ ስራም ለመግባትም ይዘገጃጃል። አርተሮዬም ጽጌረዳና የሚበላ ምግብ በመያዝ ወደ ቪቪኒያም ክፍልም ወስዶ በሚያማልል መልኩ ፍቅሬም እያለ ሊያወራት ቢሞክርም ነጭናጫዋ ቪቪኒያ ግን የምን አባክ ፍቅርም እያለች በሩን ዘግታበት አባቷ እዚህም ካየው ጉድ እንደሚሆንና እንደሚገለው እንዲሄድም ትነግሯለች። በፍቅሯ የከነፈው አርተር ግን አባትሽን አልፈራውም እያለ እዛም መርሊን ደርሶ እንሂድም እያለ አረጋግቶት ይዞትም ይሄዳል። የንጉስ ሄልነርም አገልጋይ ያን ተመልክቶ ወደ አለቃውም ጋማ አምርቶም ሲናገር ሄሌነርም እየተበሳጨ እንዴት ይቺ ሴት አርተርን አልወደደችውም? በፍጥነት ነገሮችን አስተካክለ ወዲያው ወደ ጦርነት እናስገባቸው። ሰላም እኔን ያደኸኘኛል፣ ጦርነት ግን ሀብት ይጨምርልኛል። ስለዚህ በል ወደ ስራም ግባም ብሎም ያዘዋል። አርተርም ክፍሉ እንደተመለሰ ፍቅሬን በመናገሬ አጠፋሁ እያለ ቆዝሞም ሊተኛም ሲል ከትራሱ ስር ያለውን የቪቪኒያን ጸጉርም አግኝቶ ግራም ተጋብቶ ለመርሊንም ሲሰጠው መርሊንም ጸጉሩን እንዳየም በፍጥነት ለጋይስ ወስዶም እያሳየው በእርግጠኝነት አርተር በ magic የመስተፋቅር መተት ተሰርቶበት እንደሆነም አረጋግጠው ሊሰራው የሚችለው ያ ትርኢት ሲያቀርብ የነበረው የሄለነር አገልጋይም ሊሆን ይችላልም እየተባባሉ መስተፋቅሩ መተቱን ለማቆም ምን ማድረግ እንዳለባቸው ወደ ማንበቡም ይገባሉ። የሄሌነር አገልጋይ ደግሞ ወደ አርተር ጋር አምርቶ የእሱን የጸጉር ቁራጭ በመያዝ እሱም ላይ ጸጉሩ መስተፋቅር ላይ በማሰራት ማንም ሳያየው ሌዲ ቪቪኒያም ክፍልም አምርቶ የእሷም አይን ላይም ጠብ ያደርጓል። በንጋታውም ልክ ጉዌን የሚበላም ይዛ ወደ ቪቪኒያም ጋም ስትሄድ በ magic ኩም እንድትወድቅም አድርጎ እሱ ምግቡን በመያዝ ለሌዲ ቪቪኒያም ወስዶም እየሰጣት በፍቅር ክንፍ ያለችው ነጭናጫዋ ቪቪኒያም ቀኑ ያማረ እንደሆነም ለደስታም እየተናገረች ሲያወጣጣትም ፍቅር ይዟት እንደሆነና ፍቅር የያዛት ግለሰብ ደግሞ ጀግናው አርተር እንደሆነም ስትናገር ያሰበው የተሳካለት የሄሌነር አገልጋይም እየተደሰተ አሁኑኑ ሄጄ ፍቅሬን ልንገረው ልብስ ልቀይር ብትልም አሁን ራሱ እኮ አምሮብሻልን በሚል በሌሊት ልብስዋም ወደ አርተር ጋም እንድትሄድም ያደርጋታል። በተመሳሳይ ሰዓት አርተር ጋም ጉዌን ደርሳ ምን አስጨንቆት እንደሆነ እየጠየቀችው እሱም ፍቅሩን ገልጾ መልእክቱ ሳይደርስለት መልስም እንዳልተላከለትም ተጨንቆም እንደሆነ ሲናገር ስለ እሷ የሚያወራ መስሏት ደርሶስ ቢሆን ተስፋ አትቁረጥም እያለች ተስፋም ሰጥተው እሱም እንዲህ እንዳለችው በፍጥነት ወደ ቪቪኒያም ጋር በድጋሚ ለማምራት ልብስ ለመቀየር ወደ ክፍሉም ያመራል። ክፍሉም ላይ ቪቪኒያ ሆዬ ጽጌረዳ ይዛም ደርሳ መርሊንም ሲያያት እየተገረመ እሷም ላይ መስተፋቅር እንደተሰራም ገብቶት እንድትሄድም ሊያደርግ ቢሞክርም ጭራሽ ፍቅሬ አርተር የት ነው እያለች ወደ ውስጥም ገብታ አልጋው ላይ ወጥታ ጠረኑን እያሸተተች ስትዋልል የሄልናን አገልጋይም በኦሌፍ ወታደሮችም አድርጎ ልጁ ቪቪኒያ አርተር ክፍል አሁን ላይ እንዳለችም ለኦሌፍ እንዲነገረውም ያደርጋል። ይህን የሰማው ኦሌፍም በንዴት ደሙ ፈልቶ ወደ አርተር ክፍልም ሲገሰግስ አርተርም ክፍሉ ጋር እየተቃረበም ሲመጣ መርሊንም በሩን ከፍቶም ሲያይ ሁለቱም እየመጡ እንደሆነም አይቶ ተደናግጦ ቪቪኒያን ምን እንደሚያደርጋት ግራም ይጋባል። በለው ወዲያው magic ተጠቅመው ራሷን ማስቷት ቁምሳጥን ውስጥም ከቶም ሲደብቃት ቀጥሎም አርተር ከዛ ኦሌፍና ወታደሮቹም ተከታትለውም ገብተው ቪቪኒያስ እያሉም ሲያፋጥጡት አርተርም ምንም የሚያውቀው ነገር እንደሌለ እየተናገረ ቤቱን ወደ መፈተሹም ገብተው መርሊንም ቪቪኒያ ያለችበትን ቁምሳጥን magic ተጠቅሞም ቆልፎት ለዓመታት ተከፍቶ አያውቅምም ብሎ የሄለነርን አገልጋይም አዘናግቶ ኦሌፍም ልጁ ቪቪኒያንም ሲያጣት ሄለን አገልጋይ ላይም ተበሳጭቶበት ጮሆበትም አርተርንም ይቅርታም ጠይቀውትም ይወጣሉ። መርሊንም በፍጥነት ማንም ሳያየው ቪቪኒያን ወስዶ ክፍሏም ይመልሳታል። Wow መርሊን! የሄለነር አገልጋይም ወደ አለቃው ተመልሶም ያ መርሊን የተባለው ነው ጉድ የሰራኝ እንጂ ቪቪኒያም አርተር ክፍል ነበረች እያለም ሲናገር ሄሌነርም የሰላም ስምምነቱ ሊፈረም ተቃርቧል፣ በፍጥነት ጦርነት ማስጀመር ነበረብክ እያለ እየተበሰጫጨበት አታስብ መተቱ መስራቱ አይቀርም ቢባልም አገልጋዩ ላይ መበሳጨቱን ይቀጥላል። እንደፈራውም የሰላም ስምምነቱ በአምስቱ ግዛት ነገስታቶች ሊፈረም ወደ ዝግጅቱም ሲገቡ ጉዌንም ለአርተር በበሩ ስርም አድርጋ ደብዳቤም አስገብታለትም ስትሄድ አርተርም ቆየት ብሎ ያንን ደብዳቤም አንብቦ ሁለተኛ እድል ዛሬ ፀሐይ ስትጠልቅና እጠብቅሃለሁ ተብሎም እንደተጻፈለትም አንብቦ ከቪቪኒያም መስሎት እየተደሰተ ሰዓቱንም ጠብቆ ወደ ክፍሏም ሲያመራ ጠባቂዎች ስለነበሩ በውጪም ተንጠላጥሎ በመስኮትም አድርጎ ክፍሏም ይገባል። በለው ይህ ሁላ ሲሆን መርሊንም መተቱን ለማጥፋትም ሲያነብ ቆይቶ በስተመጨረሻም መፍትሄም አግኝቶ ወደ አርተር ክፍል ቢያመራም ያጠዋል።
ነገስታቶቹም የሰላም ስምምነቱን ሊፈራረሙ እየተዘገጃጁ አርተርና ቪቪኒያም ስለቀሩም ወደ የክፍላቸውም ሲያመሩ ጉዌንም ፍቅሯ አርተር ይመጣልን በሚል ተሽሞንሙና ስትጠብቀው አርተርም የተኛችውን ቪቪኒያን ቀስቅሶም ስታየውም እየተደሰተች መሳሳም ከመጀመራቸው መርሊንም እዛ ደርሶ በ magic ቃልም ሊያለያያቸው መተቱንም ሊያላቅቅ ቢሞክርም ያቅተዋል። እዛውም ኡተር፣ ኦሌፍና ሄለነርም ተከታትለው ገብተው ጉዱን ያየው ኦሌፍም እየተበሳጨ እንዴት እንዲህ ክብሬን ዝቅ ታደርጋለህ? ምንም አታውቀውን ልጄን እንዲህ ያለኔ ፍቃድ ታሳስታታለክም ብሎ ጓንቱን አውልቆ መሬት ጥሎ ለፍልሚያም ይጋብዟል። በለው አርተርም ልጅክን አላሳሳትኩም፣ ሁለታችንም ተፋቅረን ነው፣ ለእሷም እማልከፍለው መስዋዕትነት የለም በሚል ጓንቱን አንስቶ በፍልሚያውም ይስማማል። ወዮ ይህ ሁላም ሲፈጠር ፍቅሯ የቀረባት ጉዌንም ልቧ ተሰብሮም ትቀራለች። በንጋታውም ኡተር ልጁ አርተርን እረፍ፣ ይህ ነገር ይቅርብን፣ አቁም ቢለውም በፍቅርና በመተት የታወረው አርተርም አልሰማም ማለቱን ሲቀጥል መርሊንም ከጋይስ ጋር ሆኖ እውነታውን ለኡተር ቢነገረውስ ቢሉም በሄርነርም magic እንደተሰራም ካወቀ ኡተርም ጦርነት ያስነሳል። ይህም ነገር ጥሩም አይመጣምም እየተባባሉ ያላቸው አማራጭ ግዴታ አርተርን ከመተቱ በፍጥነት ማስወጣት ብቻ ነው ይባላሉ። ጉዷን ያላወቀችው ጉዌንም ለስራ ሞርጋና ክፍልም ስትገባ አርተር ለፍቅር ለቪቪኒያም ብሎ ከቪቪኒያ አባት ጋርም ሊፋለም እንደሆነም ስትሰማ እየተደናገጠች በንዴት ከዛም ወጥታ በመንገድ ላገኘችው አርተርም ምን አለ ራስህ ቀድመህ እውነታውን ብትነግረኝ ብላም ተበሳጭታበትም ትሄዳለች። ምንም ያልገባው አርተርም ግራ ተጋብቶ ወደ ፍልሚያውም ሲያመራ ሄሌነርም ከአገልጋዩ ጋርም ሆኖ አርተር ኦሌፍም በፍልሚያው ላይ ከገደለውና ካሸነፈ የኦሌፍ ጦር ጦርነት ያስነሳሉ። ኦሌፍ ደግሞ አርተርን ከገደለው ኡተር ጦርነት ያስነሳል። ስለዚህ እኛ በዛም ሆነ በዚህ ተጠቃሚ ነንም እያለም ይደሳሰታል። እንግዲህ እንዲህ እንዲህ እያለን የዚህ ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። የፍልሚያው ሰዓትም ደርሶ አንደኛው አንደኛውን ሊገል ተስማምተው ፍልሚያውም በይፋ ተጀምሮ አርተርም ፍቅሩ ቪቪኒያን እያየ እሷን እያማለለ አባቷንም እየተፋለመ በመሃልም በኃይል ተመቶ መሬትም ሲወድቅ ግን መልሶ እየተነሳ አሁንም ቪቪኒያን እያየ ፍልሚያውን የቀልድ አድርጎት ሰዓትም ሲያልቅ የቀጣዩ ዙር እስኪጀምር በጋይስም ሕክምናም እየተደረገለት በዚሁ ከቀጠለ ይህን ፍልሚያ ሊሸነፍና ሊገደል እንደሚችል የገባው ጋይስም መርሊንን ወደ dragon ኑንም ልኮ መፍትሄ እንዲያመጣም ያደርገዋል። Dragon ኑም ጋር ያመራው መርሊንም ነገሩ ሙሉም አስረድቶት መፍትሄም እየጠየቀው ይህን የሰማው dragon ኑም ፈገግ እያለበት ይህ መተት ልብ ላይ የተሰራም ስለሆነ ከባድ magic ነው፣ ግዴታ መተቱን ለማክሸፍ ፍቅር ያስፈልጋል። ያም ማለት አርተር የምር የሚያፈቅራት ሴት ካለች እሷ መታ ከንፈሩን ከሳመችው መተቱ ሙሉ ለሙሉ ተነስቶ በመተቱም የወደዳትን ሴት ይጠላታልም ይለዋል። በለው ያንን የሰማው መርሊንም በፍጥነትም ከቦታው ይወጣል። ሁለተኛው ዙር ፍልሚያም ሲጀምር መርሊንም ጉዌንጋም ደርሶ ስለ እሷና ስለ አርተር ያለውን እውነታ ሁላ እንደሚያቅም እየነገራት አሁን እየሆነ ያለውን በጠቅላላ አስረድቷት አርተር መተት እንደተሰራበት የሰማችው ጉዌንም ለመተባበር ተስማምታ በቀጥታ ወደ ፍልሚያው ቦታም ስታመራ አርተርም በኦሌፍ ብልጫም ተወስዶበት ሊገደል ከጫፍም ሲደርስ የዚህ ዙር ሰዓትም አልቆ የሶስተኛው ዙርም እስኪደርስ ወደ ድንኳናቸውም ይመለሳሉ። በዚህ ጊዜ ጉዌንም አርተር ጋም ደርሳ በቀጥታ ከንፈሩን ግጥም አድርጋም ስማው በመጀመሪያ ቢደናገጥም ግን እያለ እያለ ሲረጋጋና ወደ ራሱም መለስ ሲል የተመታበትን ቦታ አሁን እየተሰማው ምን እየተካሄደም ነው ብሎም ይጠይቃል። ጉዌንም በመተት ለቪቪኒያ ብሎ ከኦሌፍ ጋር ፍልሚያ እያደረገ እንደነበረም ነግራው ለእኔ ስትል ከዚህ በኋላም ኑርልኝም ብለው እሱም ተስማምቶ ለፍልሚያውም እየወጣ ማቋረጥም ስለማይችል ከመግባቱም በፊት ለመርሊንም እኔ አንድ ነገር ከሆንኩ ጉዌንን አደራም ብሎም ገብቶም ይፋለማል። በአሁኑም ከቀልቡም ነበርና ኦሌፍንም ረቶት መሬት ጥሎት ሊገለውም ተቃርቦ ግን ምህረትም አድርጎለት በዚህ መልኩ ሰላምም እናወርዳለንም ብሎም ይናገራል። ይህን የሰማው ንጉሱ ሄለነርም አገልጋዩን በንዴት ዞሮም ይመለከተዋል። በስተመጨረሻም ትዕይንቶቹ ላይ አርተርም ወደ ጉዌን ቤትም ደብዳቤና አበባም ወስዶ ለተፈጠረውና ላደረጋት ነገር ሁላ ይቅርታም ይጠይቃታል። አያይዞም ከቪቪኒያ ጋር የነበረው ነገር ሙሉ ለሙሉ የተሳሳተም እንደነበርና እሱም አንድ ሴት ብቻም እንዳፈቀረም ሲናገር ጉዌን ግን ወደፊት ሌላ ማፍቀር አይቀርምም ስትለው በጭራሽ ማለቱንም ስለቀጠለ አይቀርም፣ እስኪ ጊዜው ሲደርስ እናያለን፣ እስከዛው ግን አገልጋይክ ነኝም ብላም ትሰናበቷለች። በዚህ መልኩ ነገስታቶቹም ሰላም አውርደው ወደ የመጡበትም ሲመለሱ ንጉሱ ሄለነርም አገልጋዩ ላይ እየተበሳጨ በሰንሰለትም አስሮ በእግር እንዲመለስም ሲያደርገውም እያየን ኦሌፍም መተቷ ያለቀቃትን ልጁንም ይዞ ተሰናብቷቸው ይሄዳል። መርሊንም ለአርተር ድንኳን ውስጥ ከጉዌን ጋር የተፈጠረውንም ሲያነሳበት ለማንም ትንፍሽ እንዳትል እያለም ያስጠነቅቋል። አይ አርተር። እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።